እንዴት ናችሁ የቻናሌ ቤተሰቦች? ዛሬ በሌላ ደስ በሚል ቪዲዮ ተመልሻለሁ። ስለ አራቱ ወንጌላት ምንነት፣ ማንነትና ይዘት በደንብ የምናየው ይሆናል። እስከ መጨረሻው ብትከታተሉ መልካም ነው ብዬ አስባለሁ። ደግሞም ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like እያደረጋችሁ አገልግሎቱ ተደራሽ እንዲሆን አግዙን። አራቱ ወንጌላት። ዛሬ ስለ አራቱ ወንጌላት ምንነት፣ ጸሐፊያቸውና ሀሳባቸው ምን እንደሆነ እና ለምን ወንጌል እንደተባሉም ጭምር አብረን እናያለን። ታዲያ አራቱ ወንጌላት ምንድን ናቸው? እንግዲህ ወንጌላት በክርስቲያን መጽሐፍ ቅዱስ ውስጥ የመጀመሪያዎቹ አራት የአዲስ ኪዳን መጽሐፍት ናቸው። እነሱም የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ መጽሐፍት ናቸው። እነዚህ አራት መጽሐፍት የኢየሱስ ክርስቶስን ሕይወት፣ ትምህርት፣ ሞትና ትንሣኤ ታሪክ ይናገራሉ። ለዚህም ወንጌል ተባሉ። ወንጌል ማለት ምስራች ነውና። እያንዳንዱ ወንጌል በኢየሱስ ክርስቶስ ሕይወትና አገልግሎት ላይ ልዩ የሆነ እይታን ይሰጣሉ። ይህም በትምህርቱና በዓለም ላይ ስላሳደረው ተጽዕኖ ጠቃሚ ግንዛቤዎችን ይሰጣል ማለት ነው። ግለሰባዊ ጠቀሜታቸው እና ለክርስትና እምነት ያበረከቱትን አስተዋጽኦ ለመርዳት ወደ እነዚህ ወንጌላት ጠለቅ ብለን እንመርምር። የማቴዎስ ወንጌል። የማቴዎስ ወንጌል የመጀመሪያው የአዲስ ኪዳን መጽሐፍ ሲሆን በትውፊትም ከ12ቱ የኢየሱስ ደቀ መዛሙርት አንዱ ለሆነው ማቴዎስ እንደጻፈው ይነገርለታል። ይህ ወንጌል በተለይ ኢየሱስን የብሉይ ኪዳን ትንቢቶች ፍጻሜ አድርጎ በማቅረብ ላይ ያተኮረ ሲሆን ይህም ለረጅም ጊዜ ሲጠበቅ የነበረው መሲህ በመሆን የፈጸመውን ሚና በትክክል የሚያስረዳ መጽሐፍ ነው። የማቴዎስ ወንጌል የሚጀምረው የኢየሱስ ክርስቶስ የዘር ሐረግ ከንጉሥ ዳዊት ጀምሮ በመዘርዘር የንግስና ውርሱን በማጉላት ነው። በተጨማሪም ኢየሱስ ያስተማረው እንደ አንቀጸ ብፁዓን ያሉ ቁልፍ ቁልፍ ትምህርቶችን በደንብ የሚተርክ መጽሐፍ ነው። በተጨማሪም የማቴዎስ ወንጌል ኢየሱስ መለኮታዊ ስልጣኑና ርኅራኄውን የሚገልጡ በርካታ ምሳሌዎችና ታምራትን የያዘ መጽሐፍ ነው። የዚህ ወንጌል ዋነኛ ገጽታ አንዱ ታላቁ ተልእኮ ወይም ኢየሱስ ደቀ መዛሙርቱን ትምህርቱን ወደ ሁሉም ብሔራት ወደ ዓለም እንዲያሰራጩ መመሪያ የሰጠበትና የክርስትና ዓለም አቀፍ መስፋፋት መሰረት የሚጥል ነው። የማቴዎስ ወንጌል ኢየሱስን የዳዊት ዙፋን ትክክለኛ ወራሽና የእግዚአብሔር የተስፋ ቃል የድነት መገለጫ እንደሆነ ይናገራል። ይህም የኢየሱስ ክርስቶስን ማንነትና ተልእኮ ለመርዳት ወሳኝ ጽሑፍ ያደርገዋል ማለት ነው። በመጨረሻም ደቀ መዛሙርቱ የኢየሱስን ትምህርቶች በዓለም አቀፍ ደረጃ እንዲያሰራጩ በማስተማር በታላቁ ተልእኮ ይደመድማል። የማቴዎስ ወንጌል ይህንን ይመስላል። በቀጣይ የማርቆስ ወንጌልን ደግሞ እንደዚሁ እኒህ። የማርቆስ ወንጌል ከ72ቱ አርድእት አንዱ በሆነው በማርቆስ የተነገረው የማርቆስ ወንጌል ስለ ኢየሱስ ክርስቶስ አገልግሎት አጭርና በተግባር የታጨቀ ዘገባን ያቀርባል። ከአራቱ ወንጌላት በጣም አጭሩ ነው፣ ነገር ግን በተጨባጭ ታሪኮች የተሞላ ነው። ማርቆስ ኢየሱስን እንደ እግዚአብሔር ልጅ በማስተዋወቅና የተስፋዎቹ ፍጻሜ እንደሆነ መናገሩ ላይ አላተኮረም። ይበልጥኑ የማርቆስ ወንጌል ኢየሱስ ባደረጋቸው ተአምራትና የፈውስ ተግባራት ላይ በማተኮር እርሱን እንደ ኃያል ርሩ አምላክም ሰውም አድርጎ በመግለጽ ይተርካል። እንዲሁም ስሜቱን፣ ተጋድሎውንና ከደቀ መዛሙርቱ ጋር ያለውን ጥልቅ ግንኙነት በማሳየት የኢየሱስ ክርስቶስን ሰብአዊነት አጉልቶ ያሳያል። በማርቆስ ወንጌል ውስጥ ካሉት ቁልፍ መሪ ሀሳቦች አንዱ የደቀ መዝሙርነት ሀሳብና ኢየሱስን የመከተል ዋጋ ነው። ማርቆስ ኢየሱስን እንደ አብዮታዊ ሰው ያቀረበው የማህበረሰቡን ደንቦች የሚገዳደርና ከተከታዮቹ ስር ነቀል ቁርጠኝነት የሚጠይቅ ስለሆነ ነው። የማርቆስ ወንጌል የሚያጠናቅቀው በኢየሱስ ክርስቶስ ትንሣኤ ሲሆን አንባቢዎቹ በሕይወቱና በትምህርቶቹ ያለውን የለውጥ ኃይል በመደነቅና በመደነቅ እንዲሰሟቸው አድርጓል። የሉቃስ ወንጌል ከአርድእት አንዱ በሆነው በሐኪሙ ባልንጀራ የተነገረው የሉቃስ ወንጌል የኢየሱስን ሕይወትና አገልግሎት ዝርዝር ሰፋ ያለ ዘገባን ያቀርባል። የሉቃስ ወንጌል በርኅራኄ ሁሉን አቀፍነት የኢየሱስን መልእክት ሁለንተናዊ ተፈጥሮ ላይ ባለው አጽንኦት ይታወቃል። እሱ የሚጀምረው በመጥምቁ ዮሐንስና በኢየሱስ የልደት ትረካዎች ነው። የክርስቶስን ምሳሌያዊ ታሪክ፣ የእረኞችን፣ የመላእክትን አዋጅ ጨምሮ ማለት ነው። የሉቃስ ወንጌል ኢየሱስ ለተገለሉና ለተጨቆኑ ሰዎች ያለውን አሳቢነት አጉልቶ ያሳያል። ብዙውን ጊዜ አምላክ ለሁሉም ሰዎች ያለውን ፍቅር የሚያጎሉ ምሳሌዎችን እና ማህበራዊ ደረጃዎች ወይም አስተዳደጋቸው ምንም ይሁን ምን በደንብ አድርጎ ያሳያል። የሉቃስ ወንጌል ልዩ ከሆኑት ገጽታዎቹ አንዱ ለሴቶች የተሰጠው ከፍተኛ የሆነ ትኩረት ነው።
በኢየሱስ አገልግሎት ንቁ ተሳታፊዎችና የትምህርቱና የተአምራቱ ቁልፍ ምስክሮች እንደሆኑ አድርጎም ያሳያል። በተጨማሪም የሉቃስ ወንጌል እንደ ደጉ ሳምራዊ፣ እንደ የጠፋው ልጅ እና ልዩ ልዩ ምሳሌዎችን ይዟል። እነዚህም ጥልቅ የይቅርታ፣ የምሕረትና የእግዚአብሔር ጸጋ ወሰን የለሽ መልእክቶችን ያስተላልፋሉ። የሉቃስ ወንጌል የኢየሱስን ወደ ኢየሩሳሌም ስላደረገው ጉዞ፣ ስለ ስቅለቱና በመጨረሻም ስለ ትንሣኤው የመስዋዕታዊ ሞቱን፣ የመቤዠቱንና የመለወጥ ኃይሉን አጉልቶ ያሳያል። የዮሐንስ ወንጌል በመጨረሻ ላይ በሐዋርያው በቅዱስ ዮሐንስ የተጻፈ ወንጌል ነው። ከሶስቱ ወንጌላትም ለየት ያለ አካሄድ ያለው ሲሆን ለምሳሌ ሌሎቹ ወንጌላት ከምድራዊ ልደቱ ሲነሱ፣ የዮሐንስ ወንጌል ግን ከዓለም በፊት ከነበረው ልደቱ ይነሳል። መለኮታዊ ኃይሉን በመዘርዘር የእግዚአብሔርን ለሰው ልጆች የመቤዠት እቅድ ፍጻሜ አድርጎ ያሳያል። የዮሐንስ ዘገባ ስለ ትንሣኤና ከሞት ከተነሳው ክርስቶስ ጋር የተገናኘው የተስፋ መልእክትና የመታደስ መልእክትን ያመጣል። ይህም በጨለማ ላይ የብርሃን ድል እና የኢየሱስን ተልእኮ ዘላለማዊ ጠቀሜታን ያረጋግጣል። በመሰረቱ የዮሐንስ ወንጌል የኢየሱስ ክርስቶስን ማንነትና ስራ በጥልቀት በማሰላሰል ያቀርባል። አንባቢዎች የእምነትን የመለወጥ ኃይል እንዲቀበሉና የእግዚአብሔርን ፍቅር እና ጸጋ ሙላት እንዲለማመዱ ይጋብዛል። በአጠቃላይ አራቱ ወንጌላት ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ስለ ኢየሱስ ክርስቶስ ሕይወት፣ ትምህርቶችና አስፈላጊነት ልዩ እና ተጨማሪ አመለካከቶችን የሚያቀርቡ እንደ መሰረታዊ ከሌሎች መጻሕፍት በእጅጉ የከበሩ መጻሕፍት ናቸው። እያንዳንዱ ወንጌል የኢየሱስን የማንነት ተልእኮና የመለወጥ ኃይልና ለየት ያለ ምልከታን ጠቃሚ ግንዛቤዎችን በመስጠት ለክርስትና እምነት የበለጸገ የጽሑፍ አስተዋጽኦን ያደርጋል። ኢየሱስ ክርስቶስ በማቴዎስ ወንጌል ውስጥ የብሉይ ኪዳን ትንቢቶች ፍጻሜ መሆኑን ከሚገልጸው አጽንኦት ጀምሮ ማርቆስ ውስጥ ለተፈጸሙት ተአምራቶች እና ደቀ መዝሙርነት አጽንኦት ከሰጠበት ጊዜ ጀምሮ በሉቃስ ውስጥ የኢየሱስ አሳታፊና ራዕይን አሳይቷል። እስከ መለኮታዊ ማንነቱ ጥልቅ ስነ መለኮታዊ ዳሰሳ ድረስ እነዚህም ወንጌሎች በአንድነት የእግዚአብሔር ልጅን ዘርፈ ብዙ ስዕልን ያቀርባሉ። አንድ ላይ ሆኖ የክርስቲያን እምነት የማዕዘን ድንጋይ መስርቶ አማኞች በእምነት ጉዟቸው መነሳሳትና መመራት እንዳለባቸው የሚያስቀምጡ መጻሕፍት ናቸው። አራቱ ወንጌላት የኢየሱስን የሕይወት ታሪክ ክንውኖች ከመዘርዘር ባለፈ አንባቢዎች ሕያው የሆነውን ክርስቶስን እንዲገናኙና የትምህርቱና የማዳን ስራውን የሚያስከትለውን ከፍተኛ ተጽዕኖ እንዲለማመዱ ይጋብዛል። በመሆኑም የክርስቲያን ወግ ማዕከል ሆኖ ይቆያሉ እና በዓለም ዙሪያ ያሉ የግለሰቦችንና የማህበረሰቦችን ልብና አእምሮ መቅረጻቸውን ዘላለም አያቆሙም። ከዛሬ ቪዲዮ ብዙ እንደተማራችሁ ተስፋ አለኝ። Like፣ share፣ subscribe በማድረግ ደግሞ አገልግሎቱ ተደራሽ እንዲሆን አግዙን። እናመሰግናለን።